ቢኖረው በነፍሳቸው ላይ ስልጣን አልነበረውም። ኢየሱስ ክርስቶስን ያሳደዱት፣ ኢየሱስ ክርስቶስን የተቃወሙት ሁሉ የእነዚያ ልጆች ደግሞ ሐዋርያውያን አባቶችን እነ ቅዱስ ጴጥሮስን ዘቅዝቀው ሰቀሉ። ቅዱስ ጳውሎስን አንገቱን ሰየፉት። ይህን የሆነው ተቆልቁሎ ተዘቅዝቆ የተሰቀለው፣ አንገቱን በሰይፍ የተቀላው ለምንም አይደለም። ለዚህ ዓለም ሹመት፣ ለብር፣ ለሽልማት፣ ለወርቅና ለዕንቁ ብሎ አይደለም። ለሃይማኖቱ፣ ለክርስትና ብሎ፣ ለመስቀሉ ብሎ ነው። መስቀሉን ተከትሎ ነው። መስቀሉን የሚሸከሙ መከራ ይበዛባቸዋል። ከመስቀሉ ስር የሚቆሙ ጅራፍ ይበዛባቸዋል። አዎ፣ ጅራፉ እኛን አይጎዳንም፣ እኛንም አያጠፋንም። ምክንያቱም ከመስቀሉ ላይ ማን አለ? ማን አለ? ኢየሱስ ክርስቶስ አለ። ስለዚህ ሐዋርያውያን አባቶች ትልልቆቹና አግናጤዎስ፣ አዎ፣ እነዚያ እነ ቀሌምንጦስ፣ ሌሎችም ሌሎችም የአባቶቻቸውን መንገድ የጸኑትን ሃይማኖታቸውን እያሰቡ ሲጓዙ ዘመነ ሰማዕታት መጣና በ227 እና እስከ 80 ዓመተ ምህረት ድረስ የነበረው የሰማዕትነት ዘመን እጅግ ከባድ ነበረ። እጅግ ፈታኝ ነበረ። እንዲህ እንደኔና እንደናንተ አምሮባቸው ለብሰው እየበሉ እየጠጡ አልነበረም እምነት የጠበቁት። በጓዳ በጎድጓዳ፣ በተራራ በሸለቆ፣ በጫካ በበረሃ ተንከራተቱ። ስለ ክርስቶስ ፍቅር፣ ስለ ክርስትና ፍቅር፣ ስለ ቤተ ክርስቲያን ፍቅር፣ ስለ ድንግል ማርያም ፍቅር፣ ስለ መላእክት ፍቅር፣ ስለ ነቢያት ፍቅር፣ ስለ ሐዋርያት ፍቅር፣ ስለ መስቀሉ ፍቅር። አዎ፣ በጫካ በበረሃ በተራራ በፉርክታ በዚያ በብርድ በፀሐይ ተንከራተቱ። በዚህ ጊዜ ነው ኢየሉጣ፣ ቅድስት ኢየሉጣና ቅዱስ ቂርቆስ ብቅ ያሉት። አዎ፣ ጀግና ጉልበተኛ ብቻ አይደለም። ቅዱስ ጊዮርጊስ በውትድርናው ዓለም የበረታ፣ ቅዱስ መርቆሬዎስ በውትድርናው ዓለም የበጸኑ፣ ከ18 ዓመት በላይ ቢሮጡ የሚቀድሙ፣ ቢታገሉ የሚጥሉ እነዚያ ሰማዕታት እነዚያ ሲነሱ፣ አዎ፣ በስልጣን ፈርተው ሊሆን ይችላል ብለን እናስባለን። ቅዱስ ቂርቆስ ለምንድን ነው ለነገስታቱ ራስ ምታት የሆነባቸው? ለምንድን ነው ቅድስት ኢየሉጣ ከአካባቢዋ ተሰዳ በሌላ ሀገር የተቀመጠችው? ለምንድን ነው ስጋት የሆነችባቸው? ምክንያቱም ኢየሱስ ክርስቶስን ለብሳ ስለተጓዘች። ምክንያቱም እኔ ክርስቲያን ነኝ ስላለ ሕፃኑ። አዎ፣ ስማችንን ሰይጣን ይፈራዋል። ስማችንን ክርስትናን፣ ክርስቲያን መሆንን፣ መስቀልኛ ለብሶ መሳለምን፣ በቤተ ክርስቲያን መዘመርን፣ ንስሐ መግባትን፣ ሥጋ ወደሙ መቀበልን ሰይጣን አይፈልገውም። የሰይጣን ሰራዊት ሁሉ አይፈልጉትም። አዎ፣ ይፈሩታል። የሲኦል ደጆች አይችሏትም ተብሏል። ስማችንን የሲኦል ደጆች አይችሉትም። ክርስትና የሚለው አስደንግጧቸዋል፣ ያስፈራቸዋል። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታስፈራለች ለአጋንንት፣ ለቅዱሳን ደግሞ ክብራቸው ናት። ስለዚህ ከነበረችበት ሀገር ወደ ሌላ ሀገር ተሰደደች፣ አንጌቤን ወደሚባለው ቦታ። ወደዚያ ስትሰደድ በዛ ያለው ንጉሥ ተቀበላት። እነሆ አባበላት። ዓለም ያባብላችኋል ወጣት ልጆቻችን። ባማራችሁበት ሰዓት፣ በተቀባባችሁበት ሰዓት፣ ለብሳችሁ ብቅ ባላችሁ ሰዓት፣ ወንዶቹም ሴቶቹም ወጣት ልጆቻችን፣ ዓለም የማይበላ፣ የማይዋጥ፣ የማይላመጥ፣ ነገር ግን ብንበላው ብናላምጠው ራሳችንን ወደ ሲኦል የሚከት የሚያቃጥል የመከራ ድግስ ነው ጠብ የምትደግስላችሁ። የታወቀ ነው። ያባብላችኋል፣ ኑ ይላችኋል፣ እንሾማችኋለን፣ እንሸልማችኋለን፣ ከአንተ በላይ ጀግና የለም፣ ከአንቺ በላይ ቆንጆ የለም ይላችኋል። አዎ፣ የሚያባብለው ሁሉ ወገናችን አይደለም ወገኖቼ። ብዙ ምላሶች ተከፍተዋል። ብዙ ምላሶችም እየተናገሩ ነው። ብዙ አንደበቶች፣ ሸንጋ አንደበቶች፣ ያማሩ በቅቤ የተለወሱ መርዞች አሉ። እነዚህን ልንጠነቀቃቸው ይገባል። አዎ፣ ስለዚህ የሽንገላ ቃሉን አቀረበ፣ ተናገረ። እነሆ አንቺንም ንግሥት አረግሻለሁ፣ ልጅሽንም ልዑል አረገዋለሁ አለ። ዛሬ እኮ ዓለም እኔና እናንተን ልትሾመን ገንዘብም ልታጎናጽፈን ልትሰጠን ታስብ ይሆናል። ግን በቀኝ እጇ ሰጥታችሁ በግራ እጇ ትቀማችኋለች። በቀኝ እጇ ሰጥታችሁ ጤናማውን ሕይወታችሁን ክርስትናችሁን በግራ እጇ ትወስድባችኋለች። መቼም ቢሆን መቼ ዓለም የሾመችው ሰው ከብሮ አያውቅም። መቼም ቢሆን መቼ ዓለም ያነገሰችው ሰው ራሷ ዓለም ስታወርደው እንጂ ሌላ ሰው ሲያወርደው አይታችሁ አታውቁም። የትላንቶቹ ነገሱ፣ የትላንቶቹ ጉልበት ነበራቸው፣ የትላንቶቹ ትልልቅ ሰዎች አይወድቁም ያልናቸው ወደቁ። ኃያላን እንዴት ወደቁ ይሆን? ለምን ወደቃችሁ? እንዴት ወደቃችሁ? ማን ጣላችሁ? ከኃያሉ ከእግዚአብሔር በላይ እንራመዳለን ስትሉ ያን ጊዜ ከእግዚአብሔር ጋር የሚጣሉ ይደቃሉ ተብሏልና ትደቃላችሁ። እንዳትደቁ ተጠንቀቁ። አዎ፣ ስለዚህ ያቺ እናት፣ ያቺ ክርስቲያን እናት፣ ያቺ ሃይማኖተኛ እናት፣ ያቺ የሥነ ምግባር እናት፣ ያቺ የክርስትና እናት፣ ያቺ ሥላሴን የምትመሰክር፣ ያቺ መስቀሉን ያነገበች እናት ቅድስት ኢየሉጣ መከራውን ብትሸሸው አላመለጠችው። ምክንያቱም መከረኞች፣ መከራን የሚደግሱ ዓለመኞች በዓለም ሞልተዋልና ዓለምና ክርስቲያኖች ሳይስማሙ ይኖራሉ። ስለዚህ በዚህ ሰዓት ነው እለእስክንድሮስ የሚባለው ንጉሥ ፈተናት። እሷን ብቻ አይደለም፣ የ3 ዓመቱን ሕፃን ፈተነው። ኢየሉጣ ኢትዮጵያ ዛሬ ቂርቆሶች ልጆቿ አላለቁባትም፣ ዛሬ አልተፈተኑባትም። ከኢትዮጵያ ጀርባ የታዘሉ ብዙዎች እኮ በሰይፍ እየሞቱ ነው። ብዙዎች እኮ መከራ እያዩ ነው። አዛውንቷ መካከለኛዋ እነሆ በመከራ ውስጥ አለች። እግዚአብሔር አምላካችን የነደደ እሳት በዙሪያችን እየተቀጣጠለ ነው። ይህንን እግዚአብሔር ያስወግድልን።
አሜን።
አዎ፣ እምቢ ባለችው ሰዓት እምቢ አሻፈረኝ ለምዕራባውያን አልገዛም ስላለች ኢትዮጵያ፣ ለአመፀኞች አልገዛም ስላለች፣ እምነት ለሌላችሁ አንገዛም ስላል ዛሬም የቀድሞ ቂማቸውን ይዘው ዛሬም ኢትዮጵያን ለማተራመስ ኢትዮጵያ ኢየሉጣን ኢትዮጵያውያን ወጣት ልጆቻችን ቂርቆሶችን እርስ በርሳችን ያበላሉን ጀመር። እርስ በርሳችን አገፋፉን፣ እርስ በርሳችን አጣሉን፣ እርስ በርሳችን አገዳደሉን፣ እርስ በርሳችን አስተራረዱን፣ እርስ በርሳችን አበላሉን። አዎ፣ ነገር ግን አሁን ልንነቃ ይገባል። አሁን ልንባንን ይገባል። መሪውም ተመሪውም ወደ ልቦና ልንመለስ ይገባል። መሪውም ተመሪውም እባካችሁ እንስከን። ይህ ነው የሚመለከተው። ከታች ጀምራችሁ እስከ ላይኛው የስልጣን እርከን ያላችሁ ዛሬም ፍቅር እንጂ ሰላም እንጂ የሚገዛን ጸብ ኢትዮጵያን አያስተዳድራትም። አዎ፣ ይህ አይጠቅመንም። ምክንያቱም አይወርዱም የተባሉ ትልልቅ ባለስልጣናት፣ አዎ፣ አፄ ኃይለ ሥላሴ ይወርዳሉ ብሎ ያሰበ የለም ነበረ። ነገር ግን ሁሉም ከእግዚአብሔር ክንድ በታች ነው። ከዚያም በኋላ የመጡ ነገስታት፣ ከዚያ በኋላ የመጣችሁ ኃላፊዎች ዛሬ የንስሐ ጊዜ ያላችሁ ያልሞታችሁ፣ የሞታችሁን ደግሞ በሰማይ በመንግስቱ ያስባችሁ። አዎ፣ ቅድስት ኢየሉጣ ከነ ልጆቿ ወደ ፈላ እሳት፣ ወደ ነደደ፣ ከነ ልጇ ወደ እሳት እንድትወረወር ተፈረደባት። በእጇ እኮ ጦር የላትም። በእጇ እኮ ጠመንጃ የላትም። በእጇ እኮ ስለት የላትም። በእጇ እኮ እሳት አልያዘችም። ለምንድን ነው በእጃችን እሳት ሳንይዝ፣ በእጃችን ሰይፍ ሳንይዝ፣ በእጃችን ጠመንጃ ሳንይዝ ለምንድን ነው ጠመንጃ የያዛችሁ የምታነዱብን? ለምንድን ነው የምታርዱን? ምን አጠፋን? ምን በደል? አዎ ዛሬም እለእስክንድሮሶች እጃችሁ ይቁም፣ እጃችሁን ሰብስቡት። ምክንያቱም የእለእስክንድሮስን እጅ የቆረጠ ሰይፍ ከሰማይ ሲወረወር ይታየኛል። አዎ ያ ሰይፍ ሰይፍ ያልያዙት ላይ አያርፍም፣ ሰይፍ የያዙት ላይ ያርፋል። ያ ነፍጥ ነፍጥ የያዙት ላይ ነው የሚያርፈው። የሚያነጻጽረው እዛ ላይ ነው። አዎ ተኳሽ ነኝ የምትል ከአንተ የተሻለ የሚተኩስ አለ። ያው ምላጭ የማይስብ ጥይቱ ግን ሲመታ የሚታይ መልአኩ ይመጣል። ያን ጊዜ ነው ታዲያ ቅድስት ኢየሉጣ ከነ ልጇ ተፈረደባት። ወደ እሳት ትወርወር፣ ወደ ፈላ እሳት ትግባ፣ እዚያ ትፍር፣ እዚያ ትብሰል፣ እዚያ ትረር፣ እዚያ ትሞት ተባለች። አዎ ያስፈራል። እናቶች አይደል? በጣም ያስፈራል እኮ እሳት ነዶ ግቡ ስትባሉ፣ ሰይፍ መጥቶ ወይ መኑ ወይ ካዱ ስትባሉ አስፈራ። በጣም ያስጨንቃል። በጣም ያስፈራል። በስጋ ለሚኖር ሰው፣ በስጋ ለሚራመድ፣ በመንፈስ ላልበረታ፣ የጸኑትን ለማያስብ ለዚያ በጣም በጣም ያስፈራል። አንቺ እናት ልጅሽ በፊትሽ የተገደለብሽ ኢትዮጵያዊት እናት እንዴት አንጀትሽ ቻለ? አንተ ኢትዮጵያዊው ሕፃን እናትህ ፊት ስትታረድ እንዴት ልብሽ ቻለልህ? እንዴት ነው የቻልከው? እንዴት ብለህ አለቀስክ? እንዴት ብለህ አዘንክ? እንዴት እናስተዛዝንህ? እንዴት እናስተዛዝንሽ አንቺ ኢትዮጵያዊቷ እናት፣ አንቺ እናታችን ኢትዮጵያ እናት ዓለም እንዴት ብለን እናስተዛዝንሽ? እንዴት እናልቅስ? አንተስ አምላካችን እስከ መቼ ዝም ትለናለህ? እስከ መቼ ድረስ ነው ዝም የምትለን? እንግዲህ ቀና ብለን ጮህን፣ ምናልባት ልባችን ተቆልፎ ይሆናል። አንደበታችን ብቻ ነው እየጮኸ ያለው። እባክህ አምላካችን ወደ ቀልባችን ወደ ልባችን መልሰን። ይህ ነው የሚያስፈልገን። ሁላችንም ከቀልብ አይደለንም። ሁላችንም አሜተኞች ነን። ሁላችንም ተሳዳቢዎች ነን። ሁላችንም አምፀናል። ሁላችንም ተንኮለኞች ነን። ሁላችንም ከሳሾች ነን። ሁላችንም አመፀኞች፣ ወንጀለኞች፣ ገዳዮች፣ ሰው ገዳዮች ነን። በዘር አልተለያያችሁም ክርስቲያኖች። አንተ የሰሜን፣ አንተ የደቡብ፣ አንተ የምስራቅ፣ አንተ የምዕራብ፣ አንተ ጥቁር፣ አንተ ቀይ አልተባባላችሁም። ልጆቻችን ምን እየሰራን ነው ዛሬ? ምን እያደረግን ነው? እንዴት እግዚአብሔር ይስማን? እንዴት ያዳምጠን? እንዴት መልስ ይመልስልን? ያቺ እናት እኮ ብቻዋን በሆነችበት ሰዓት ልጇ የ3 ዓመቱን ሕፃን ይዛ ስትጓዝ አልፈራችም። ከፊቷ ማን አርጋ ተጓዘች? ማንን አርጋ? እግዚአብሔርን አርጋ ተጓዘች። በመንገዷ ሁሉ ሲደግፋት ነበረ። ወደ እሳት ስትወረወር፣ ወደ ስለቱ ስትወረወር፣ አዎ ችንካር ሲዘጋጅላት እግዚአብሔር ሆይ ሕፃኑን ጠብቀው ትል ነበረ። ሕፃኑ በጀርባዋ ሆኖ ግን ከእርሷ የበለጠ እምነት ነበረው። ከእርሷ የበለጠ ጽናት ነበረው። ከእርሷ የበለጠ አባት ሆኖ ነበረ። እናም እናቱ ፈራች። ስትንቀጠቀጥ ሰውነቷ ይለያል፣ ያያታል። አዎ እናት ልጇ ይሞትብኛል፣ ምን ይሆንብኝ ይሆን ብላ ስለምታዝን ትንቀጠቀጣለች። ፈራች። በዚህ ሰዓት ነው። አዎ ብዙ የሚያስፈሩ ጊዜያቶች አሳልፈናል። አሁንም የሚያስፈራ ጊዜ ነው። የነገውስ ምን ይሆን? የነገውስ እንዴት አይነት ይሆን? የጸኑትን ባሰብን ቁጥር እግዚአብሔር ብርታቱን ይሰጠናል። እግዚአብሔር ለሀገራችን፣ ለእኛም፣ ለሕዝቦቿ፣ ለቤተ ክርስቲያናችንም ጽናቱን ይስጥልን። ወደ እሳቱ ተወረወሩ፣ ሁለቱም አልፈሩም። እግዚአብሔር ሆይ እባክህን እናቴን አበርታት፣ እባክህ እናቴን አጽናት፣ እባክህ እናቴን በእምነት በሃይማኖት አበርታት። እርሷ እየፈራች ነው፣ ስለ እኔ እየሰጋች ነው፣ ስለ ሌላውም እየሰጋች ነው። አዎ ኢትዮጵያን ያዝናት። ዛሬ ስለ እኔና ስለ እናንተ እየፈራች ነው። ዛሬ ስለ እኔና ስለ እናንተ እያለቀሰች ነው። ዛሬ ስለ እኔና ስለ እናንተ ችግር ውስጥ።
ነው ያለችው። ስለዚህ ልክ ቅድስት ኢየሉጣ እንዳለችው እኛም ኢትዮጵያን አጽናት፣ ኢትዮጵያን አንድነቷን ጠብቅ። እናታችን ኢትዮጵያ ከደም ከአፈሯ ከውሃዋ ከዚህ ነውና የተፈጠርነው። አጽናት፣ አበርታት። እኛ ልጆቿ ወደ እሳት ብንገባም የሚጠብቀን አለ ብለን ወደ እርሱ ልንጸልይ ይገባል። ወደ እሳቱ ሲገቡ እናቴ ሆይ በርቺ፣ አናንያን፣ አዛርያን፣ ሚሳኤልን ያጸና ያዳነ እግዚአብሔር ከእሳቱ የማዳን ኃይል፣ የማዳን ጉልበት፣ የማዳን ስልጣን አለው አላት። ወዲያው ወደ እሳቱ ተወረወሩ። ከነሱ በፊት ግን እሳቱ ካነደሩት የበለጠ ከነርሱ ከጠላት ቀድሞ የሚመጣ ጠላት እግዚአብሔር የዘገየ ይመስለዋል። እኔና እናንተ ስናለቅስ ጠላታችን ከኋላ እየተመለከተ ከፊት እየተመለከተ አባታችን እግዚአብሔር የዘገየ የማያየን ይመስለዋል። አምላክ የሌለን አዳኝ የሌለን ይመስለዋል። አይ እግዚአብሔርን ቢዘገይስ የሚቀድመው አለ አለ ብላችሁ ታምናላችሁ? እግዚአብሔርን የዘገየ ቢመስልም የሚቀድመው የለም። ነገር ግን ቅድስት ኢየሉጣ የተጨነቀችበትን ያ የሚጮኸውን እሳት፣ የሚነደውን እሳት፣ የሚፈላውን ውሃ ቅዱስ ገብርኤልን በእሳት ላይ ስልጣን የተሰጠው መልአክ ተላከ። አዎ ተመልከቱት። በእሳት ላይ የተሾመው በእሳት ላይ ስልጣን የተሰጠው መልአክ ቀድሞ ከሚወረወሩት ሞት ከተፈረደባቸው ሰዎች በፊት ቀድሞ ወደ እሳቱ ገባና ይነድ የነበረውን ይፈላ የነበረውን አቀዘቀዘው። በእሳት ላይ ስልጣን የተሰጠው መልአክ መጣ። በእሳት ላይ ስልጣን የተሰጠው መልአክ፣ በሰይፍ ላይ ስልጣን የተሰጠው መልአክ፣ በሞት ላይ ስልጣን የተሰጠው መልአክ፣ በስደት ላይ ስልጣን የተሰጠው መልአክ፣ በዘረኝነት ላይ ዘረኝነትን ያጠፋ ዘንድ ስልጣን የተሰጠው መልአክ አሁንም ለእኔና ለእናንተ ያስፈልገናልና እግዚአብሔር የምሕረት እጁን ይላክልን። እንኳን አደረሳችሁ። እግዚአብሔር አምላካችን ሆይ አንተ በቸርነት እስከ ሰዓት ስለጠበቅከን እናመሰግናለን። በዓሉን የደስታ ፍቅር የበረከት አድርግልን። አቡነ ዘበሰማያት